እሺ፣ ለማንኛውም ሻሃዳ መያዝ አለብሽ። አንደኛ ሲጀመር ሁላቸውም የምነግራቸው ነገር የሌላ እምነት ተከታዮችን ማግባት አይቻልም። እሺ፣ የሌላ እምነት ተከታዮችን ማግባት አይቻልም፣ አይፈቀድም። ከትዳር በፊት ግንኙነት ማነው ፍቅር የሚባል የሰይጣን ወጥመድ ውስጥ ትገባላችሁ። ከዚያ በኋላ እንደገና ሁላቸውንም ነው እዚህ የምነግራችሁ። ከዚያ ሌላ እምነት ተከታይ ለማግባት ትገደዳላችሁ። ፍቅር የሚባለው ነገር በውስጣችሁ ላይ ፍቅር እያላችሁ ስም ትሰጡታላችሁ። ከዚያ በዚያ ላይ ህይወት ትመሰርታላችሁ። አይፈቀድም ከሌላ እምነት ጋር መጋባት። አላህ ስብሐነሁ ወተዓላ ሱረቱል በቀራ ላይ ምን አለ? ወላ ቱንኪሑል ሙሽሪኪነ ሐታ ዩእሚኑ አለ። አላህን የካዱ ሰዎችን እስካላመኑ ድረስ ፈጽሞ እንዳታገቡ ይላል። يا أيها الذين آمنوا إذا جاءكم المؤمنات مهاجرات فامتحنوهن الله أعلم بإيمانهن فإن علمتموهن مؤمنات فلا ترجعوهن إلى الكفار አለ። لا هن حل لهم ولا هم يحلون لهن አለ። ሙስሊም ሴቶችን ሊያገቡ አይፈቀድላቸውም፣ እነርሱም የሙስሊም ሴትን ሊያገቡ አይፈቀድም ይላል። ስለዚህ ይህ ነገር አይቻልም። እሺ። አሽሀዱ
ሸሃዳ መያዝ
አሽሀዱ አዎ አለብሽ። የአምልኮ ስነ ስርዓት አስፈጽሞሽ ከሆነ ያንን መያዝ አለብሽ። አስገድደውሽ ከሆነ ያንን ነገር ያደረግሽው የዚያኔ ውስጥሽ እንትን እስካላለበት ድረስ ችግር አይኖረውም። እሺ፣ ሸሃዳ አሽሀዱ አን ላ ኢላሃ ኢለላህ።
አሽሀዱ
አላ
አሽሀዱ አን ላ ኢላሃ ኢለላህ።
ወአሽሀዱ አነ ሙሐመደን ረሱሉላህ።
ወአሽሀዱ አነ ሙሐመደን አብዱሁ ወረሱሉላህ።
ረሱሉላህ።
ረሱሉላህ።
እሺ ጨርሰሻል። ሲጃራ መጠጣት እንዴት ነው ትላለች እህታችን። ሲጃራ መጠጣት ሳይሆን ሲጃራ ማጨስ በሚል ይስተካከል። የሚጠጣው ውሃ እንጂ ሲጃራ አይደለምና። እሺ ሲጃራ መጠጣትን በሉት ማጨስ እንዳጠቃላይ ክልክል ነው፣ አይቻልም። ምክንያቱም ሰውነትን ስለሚጎዳ። አምላካችን አላህ ስብሓንሁ ወተዓላ በቁርአኑ ላይ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ ማንኛውም ሰውነትን፣ አካልን፣ ጤናን፣ ኢኮኖሚን የሚጎዳ ነገር ሁሉ ሐራም አድርገውብናል። እሺ አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ያ አዩሃ አለዚነ አመኑ ኩሉ ሚን ጠይባት ማ ረዘቅናኩም አለ። እናንተ ያመናችሁ ሰዎች ሆይ ከለገስኳችሁ ሲሳዮች ጥሩ ጥሩ የሆኑትን ብሉ አለ። ምድር ላይ በርካታ ሲሳዮች ተፈጥረውልናል። የሚጎዱም አሉ፣ የሚጠቅሙም አሉ። አደራ ለሰውነታችሁ ጥሩ የሆኑትን ብሉ እያለ ፈቀደልን። ገብታችኋል አይደለ? እሺ እና መጥፎ ነገሮች ከሆኑ ደግሞ አይበሉም። ወዩሒሉ ለሁም ጠይባት ወዩሐሪሙ ዐለይሂም አልኸባኢት ይላል። ትንባሆ እንዴት ይታያል ይላል። አጠቃላይ ትንባሆን በለው ሲጃራም አጠቃላይ ሰውነትን የሚጎዳ የሆነ ነገር መጠቀም አይቻልም። ላ ደረረ ወላ ዲራር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ራስን የሚጎዳን ነገር መጠቀም አይቻልም፣ ሌሎችንም የሚጎዳ ነገር ማድረግ አይቻልም ብለዋል። ግልጽ ነው፣ አይፈቀድም። አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ወላ ቱልቁ ቢአይዲኩም ኢለ ተህሉካ አለ። ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት አለ። ስለዚህ ነፍስን የሚጎዳ ምንም አይነትን ነገር ማድረግ አይቻልም በፍጹም። ወላ ተቅቱሉ አንፉሰኩም ኢነላሀ ካነ ቢኩም ረሒማ ይላል። ነፍሳችሁን አትግደሉ፣ አላህ በእናንተ ላይ እጅግ በጣም ሩህሩህና አዛኝ ነውና ይላል። ገብታችኋል አይደለ? ስለዚህ ነፍሳችሁን አትግደሉ ሲል ነፍሳችሁን የሚጎዳ ነገርም አታድርጉ የሚለውን ትዕዛዝ ያስይዘናል ማለት ነው። ስለዚህ አይፈቀድም።